የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳም ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። ክብር ለኢየሱስ ይሁን። ጸልይ ስለ እግዚአብሔር ቃል። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ትልቅ ነህ። አንተ አዋቂ ነህ። አንተ ታማኝ ነህ። አንተ እውነት ነህ። አንተ ፈዋሽ ነህ። አንተ ሁሉን ቻይ ነህ። ስምህ ለዘላለም ብሩክ ይሁን። ስለዚህ ጊዜ እናመሰግንሃለን። በመካከላችን በክብር አለ። አንተን እናመልካለን። ላንተ እንሰግድልሃለን። ክብር ሁሉ ላንተ ይሁን። ከፍ በል፣ እናከብረሃለን። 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 አንተ አባታችን ነህ። አንተ አምላካችን ነህ። አንተ የዘላለም ኃይላችን ነህ። አንተ ፈዋሻችን ነህ። አንተ የዘላለም ርስታችን ነህ። አንተ የሕይወት ቃል ነህ። አንተ የዘላለም በር ነህ። እናመሰግንሃለን። ሁላችን እናመሰግንሃለን። ሁላችን እናከብራለን። ጠላት እየሰማ እናከብረሃለን። እባብ እያየ እናመሰግንሃለን። ክፎች እያሉ እናመሰግንሃለን። እርግማን እያለ እናመሰግንሃለን። ተጽዕኖ እያለ ሰብረን እናመሰግንሃለን። ክብር ላንተ ይሁን። አምልኮ ላንተ ይሁን። አምልኮ ላንተ ይሁን። ብዙ ክብር ላንተ ይሁን። ብዙ ዝማሬ ላንተ ይሁን። ብዙ እልልታ ላንተ ይሁን። ሃሌሉያ፣ ሃሌሉያ። የዘላለም ጌታ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ የእኛ ጌታ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን። ክብር ለሚገባው፣ አምልኮ ለሚገባው፣ ስግደት ለሚገባው፣ ለተፈራው ለትንሣኤው ጌታ ይገባዋል፣ ይገባዋል፣ ይገባዋል። ሞተሃልና ሃሌሉያ፣ ይገባሃል። እስቲ ይገባሃል በለው። ሃሌሉያ፣ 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 ሃሌሉያ። አምልኮ የሚፈልግ ጌታ ነው። ስግደት የሚፈልግ ጌታ ነው። ኦ ራባጋዳና ማዶሮ ቦጎሴ ፕራባጋላዲያና ባጋላዶና ማዶራ ባጋላዲና ሼላ ባጋዶራ ባያሳ ካላዲያራ። ኢየሱስ ጌታ ነው። ስናመልክ የወይኑ መሰረት ይናወጣል። ስናመልክ የወይኑ መሰረት ይናወጣል። እስራት ይፈታል። ተጽዕኖ ይሰበራል። አጋንንት ይወጋል። ጨለማ ይበተናል። ሐዘን ይሸሻል። ጭንቀት ከኛ ላይ ይሄዳል። የናዝሬቱ ኢየሱስ ይከብራል። ሃሌሉያ! አምልኮ እስቲ ሃሌሉያ። አከብረሃለሁ የኔ ጌታ፣ አከብረሃለሁ የኔ አምላክ፣ አከብረሃለሁ። አንተ ብቻህን ታላቅ ነህ። አንተ ብቻህን አዋቂ ነህ። ወራ ባባባባባባ አምልክ እባክህ። ኢየሱስ ጌታ ነው። ኢየሱስ ሲወለድ ሄሮድስ ደነገጠ። ዛሬ ጠላቴ ይደነግጣል። ጠላትሽ ይደነግጣል። አሜን፣ ይደነግጣል። አጋንንቶች ይደነግጣሉ። ሃሌሉያ! ለማምለክ መጥተናል። ስሙን ለመጥራት መጥተናል። ታላቅነቱን ለመናገር መጥተናል። እስከ መጣን ዘንዳ ክብር ይገባዋል። አምልኮ ይገባዋል። ስግደት ይገባዋል። አመሰግና ብዙ እልልታ ስጡት ለዚህ ጌታ። ብዙ እልልታ ስጡት ለዚህ ጌታ። ብዙ ክብር ስጡት። ሃሌሉያ።
ሃሌሉያ። ጌታ ሆይ እናመሰግንሃለን።
የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በቤትህ ቆሜ እዘምራለሁ። ቀደስከኝ በቅዱስ ቃልህ፣ ስራህ ይገርመኛል ምሕረትህ፣ ስራህ ይገርመኛል ምሕረትህ፣ ስራህ ይገርመኛል ምሕረትህ፣ ስራህ ይገርመኛል፣ ስራህ ይገርመኛል ምሕረትህ፣ ስራህ ይገርመኛል ምሕረትህ። ሆነ ማንም በትስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቀው እንድኖር ልቤ የፈቀደው ጌታ ሆይ ለማን ሆነ ማንም ሆነ ማንም በትስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ
አቻካላ ባራ ባጋላ ቦራ ባጋላ
እንድኖር
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከየት እንደተነሳ የሚያውቅ ሰው ጌታን ያመልካል። ከየት እንደተነሳ፣ ማን እንዳነሳ። ሃሌሉያ። ከየት እንደመጣ፣ ማን እንደጠራው የሚያውቅ ሰው እግዚአብሔርን ያመልካል። ለእግዚአብሔር ክብርን ይሰጣል። ካለበት ወርዶ ለእግዚአብሔር ክብርን ይሰጣል። ካለበት ወርዶ ለእግዚአብሔር ክብርን ይሰጣል። አመሰግናለሁ። ስምህ ይባረክ። ክብር ላንተ ይሁን። ከፍ ከፍ በል። በነቂቃነት ተናገር። አመሰግናለሁ። በኢየሱስ ስም አሜን። ክብር ለኢየሱስ። ይቀራል። በሰማይ የሚቀጥለው አምልኮ። አሜን በሉ።
አሜን።
በሰማይ ምን ይቀጥላል? አምልኮ ብቻ ይቀጥላል። እግዚአብሔርም ደግሞ በአምልኮ ይመጣል። ለሚጸልይ ሰው እግዚአብሔር መልአክ ሊልክ ይችላል፣ ሰው ሊልክ ይችላል፣ ነቢይ ሊልክ ይችላል። የሆነ አንድ somebody ጎበዝ ሰው ሊልክ ይችላል። ሰውየው አምልኮ ሲጀምር ራሱ ይመጣል። ወደ ጉዳይሽ ራሱ እግዚአብሔር ይመጣል። እስቲ እግዚአብሔር ይመጣል በሉ። አምልኮን ሌላ ማንም ስለማይቀበል፣ ማንም አሁን አምልኮን ወደ እግዚአብሔር አደርሳለሁ የሚል ማንም መልአክ አይመጣም፣ አይገባውም። ለእግዚአብሔር ብቻ ስገድ ይላል አይደል? የትኛውም ቦታ አዲስ ኪዳን ብሉይ ኪዳን ብትሄድ አይ ለእግዚአብሔር ስገድ እዚህ ቦታ ለእኔ አይገባኝም ይላል። ስለዚህ አምልኮ ስትጀምር ራሱ እግዚአብሔር ወደ አንተ ሰፈር መጥቷል ማለት ነው። ክብር ለማን ይሁን? እግዚአብሔር ይመጣል። እስቲ እግዚአብሔር ይመጣል በሉ። እኔ ያነበብኩት ክፍል ወደ እግዚአብሔር ተራራ መድረስ ነው። አሜን። ወደ ማን ተራራ? ሙሴ ሁል ጊዜ ቢያንስ እዛ አካባቢ 40 ዓመት ነው እንትና በግ የጠበቀው። 40 ዓመት ሙሉ እዛ አካባቢ በግ ጠብቋል። ሚዲያም እንግዲህ ሙሴ ኢትዮጵያ መጥቷል የሚልም ጥሩ ኢትዮጵያ ምኞት አለ፣ ግን ይሁን አላውቅም። ጌታ ስሙ ይባረክ። Map የምታውቁ ሰዎች ልታሳዩን ትችላላችሁ። ሚዲያ ማለት ኢትዮጵያ ይሁን አላውቅም፣ ብቻ ግን አንድ ነገር አለ። ኢትዮጵያውያን በጣም ይወዳሉ። ጌታ ስሙ ይባረክ። እና እዛው ላይ ከግብፅ ከወጣ በኋላ 40 ዓመት ይባላል አይደል? 40 ዓመት ሙሉ በግ ሲጠብቅ እዛ ተራራ አልሄደም ብዬ አላምንም። ጌታ ስሙ ይባረክ። ግን አንድ ቀን የሆነ ነገር ሆኖ፣ የሆነው ነገር ምንድን ነው ብትል፣ እየነዳ ሲሄድ ሲሄድ የሆነ ተራራ ገጠመው። ያ ተራራ ደግሞ የእግዚአብሔር ተራራ ይባላል። ትንቢት ይሁን የእምነት ቃል ይሁን ወደ እግዚአብሔር ተራራ ትደርሳለህ። እስቲ ይደርሳለሁ በለው። በጎቹን እየነዳ ወደ እግዚአብሔር ተራራ ወደ ኮሬብ ደረሰ ይላል። ወደ ማን ተራራ? ተጋሎግስ ያዝና ወደ እግዚአብሔር ተራራ ትደርሳለህ። ወደ ማን ተራራ? እግዚአብሔር ወዳለበት ተራራ፣ እግዚአብሔር ወደሚገኝበት ተራራ፣ እግዚአብሔር ወደሚከብርበት ተራራ፣ እግዚአብሔር ክብር የሚቀበልበት ተራራ ላይ ሲደርስ ለየት ያለ ነገር አየ። አይኑ ተከፈተ። ምኑ ተከፈተ? ለካ አንተ በግ እያየ ነበረ ሰውየው። እግዚአብሔር አይኑን ሊቀይር መጣ። በግ እያየ እቺ በግ እንደው አመፀኛ ናት እያለ ጌታ ስሙ ይባላል። ለምን ደግሞ የበግ ባህሪ አደገኛ ነው። እግዚአብሔር ግብፅ ላይ ትንሽ ሰውየው ሙቀት አለ፣ አልበሰለም። እስቲ አልበሰለም በሉ። አልበሰለም ማለት የመግደል ባህሪ ያለበት ቅባት አለው። ገና ሲወለድ ቅባት አለው። እንደ ኢየሱስ ገና ሲወለድ ነው ሰይጣን የፈለገው። እሱም ያው አንዳንድ በጣም ትልቅ ቅባት የተቀቡ ሰዎች በመከራ ስለሚያልፉ ገና በሱ ዘመን ላይ ሰው ሁሉ እንዲሞት ይህን ነገር አውቋል። እስራኤላውያን ሴቶች ደግሞ ቆንጆዎች ናቸው። አሜን በሉ። ለምን ጮሆ አይወልዱም? እንደኛ ሰዎች ሰፈር አይመጣም። አሜን በሏል። እንደኛ ይቅርታ አድርጎ ሴቶች፣ ምክንያቱም ይጮሃሉ። ባለ ራእይ ሲወለድ ወንድ ወንድ ስለሚገደል ዘዴው ምንድን ነው ሲባል፣ ምን ሆነ ሰፈር ላይ ሲባል፣ አይ ወንድ ሲወለድ ይገደላል ተባለ። ታዲያ ምን እናርግ ሲባል አንጮህም፣ ወንድን ግን ዱብ እናደርጋለን። መከራው ቢበዛም አንጮህም፣ ችግሩ ቢበዛ አንጮህም፣ ግን ራእይ እንወልዳለን። አሜን ባለዋል። ፈርዖን ደግሞ ገዳዮችን አዘጋጅቷል በፓርላማ ጽድቆ። ዛሬ ፓርላማው ቢጸድቅም አንቺን ገዳይ አይመጣም። አሜን ባለ እስቲ በደንብ አሜን በለዋል። መጣ ግን ወንድ ይወለዳል። ቆይ ምን ሆናችኋል? አንዷ ስሟ ሲፋራ ይባላል። ሌላዋ ማናት? ንገሩ እናንተ። ክብር ለጌታ ይሁን። ምን አደረጋችሁ? ወንድ እየተወለደ ነው። ባለ ራእይ እየተወለደ ነው። ሰው ነፃ የሚያወጣ ሰው እየተወለደ ነው። ቆይ ነገሩ ምንድን ነው ብሎ ፈርዖን ሲጠይቅ የዕብራውያን ሴቶች ብልጥ ናቸው፣ አይጮሁም አለ። አጠገብ ያለው ሰው አትጩህ በለው፣ ንካ በለውና አትጩህ፣ ወንድ ለመውለድ ነው የተዘጋጀው በለው በለው፣ ችግር የለውም። ክብር ለማን ይሁን? አየህ፣ ጸሎት አርስት ልስጥ አትበል፣ አንተ ጸልይ ነቢይ አትበል። ኢየሱስ ከአንቺ ጋር ሆኖ ወንድ ይወልዳል። ገና መከራው ከሰፈር ሳይመጣ ኧረ ፈተናው በዝቷል፣ ነቢዩ ጸልልኝ፣ ፓስተሩ ጸልይ አትበል። ወንድ ትወልዳለህ። የኔ message ነው።